ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
የሕክምና ማዕከል። ይህ አዋዜ ሰበር ነው። የአሜሪካው ፕሬዝደንት ዶናልድ ትራምፕ ህንድን ወዳጃችን እያሉ ከፊታችን አርብ ጀምሮ ግን የሚጸና የ25% ታሪፍ እንደጣሉባት አስታወቁም። ያልበቃ ብሏቸው የራሽያን ነዳጅና የጦር መሳሪያ ገዢ በመሆንሽ እንዲህ ነው ብለው በአሃዝ ያላስቀመጡትን ተጨማሪ ቅጣት በዚሁ አርብ ቀን August 1 በኢትዮጵያ ሐምሌ 25 ቀን እንደሚጥሉባት አስታወቁም። ትራምፕ ትሩዝ በተሰኘ ማኅበራዊ ገጻቸው በዛሬው ዕለት እንዳሰፈሩት እርምጃቸው ረጅም ጊዜ የቆየውን የንግድ መዛባት ለመቀልበስ አስፈላጊ መሆኑን ገልጸዋል። ህንድ ወዳጃችን ብትሆንም አሉ ፕሬዚደንቱ አገም ጠቀም በሆነ መግለጫቸው፣ ህንድ ወዳጃችን ብትሆንም በከፍተኛ የታሪፍ አጥሯ የተነሳም በዓመታት ውስጥ ከእሷ ጋር የሠራነው ወይም የተናገርነው ቢዝነስ እዚህ ግባ አይባልም ብለዋል ሲጽፉም። ከራሽያ ነዳጅና ጦር መሳሪያ በመግዛትም ሞስኮ የዩክሬኑን ጦርነት እንድትገፋበት አስቻይ ሆነሻል ሲሉም ኮንነዋታል። ለዚህም ከነገ በስቲያ አርብ ከ25% ታሪፍ በተጨማሪም ለራሽያ ደንበኛነትሽም ሌላ ቅጣት እናከናንብሻለን ብለዋል። የኒውዴሊ መንግሥት ለጊዜው መስጠት የቻለው ምላሽ የታሪፍ ውሳኔውን አጢነናል፣ የሚኖረውንም ዳፋ እያጤንን ነው የሚል ብቻ ነው። ዶናልድ ትራምፕ በመጀመሪያው 4 ዓመት የሥልጣን ዘመናቸው ከህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ጋር የነበራቸው ግንኙነት የሞቀ ነበር። በዚህ አዲሱ ሁለተኛ የሥልጣን ዘመናቸው ግን በንግድና በስደተኞች ጉዳይ የተነሳም ዋሽንግተንና ዴልሂ ተጎራብጠዋል። የአሁኑ የከፋ የዶናልድ ትራምፕ የንግድ ፖሊሲ ደግሞ የሁለቱን አገራት አለመጣጣም ይበልጥ የሚያጎመዝዘው እንደሚሆን ተዘግቧል። ትራምፕ በታሪክ መሳ በሌለው ፕሬዝደንታዊ የኖቤል ሰላም ሽልማት ጉጉታቸው የተነሳም በሰላም ሰሪነት እጃቸውን ያላስገቡበት አህጉር የለም ለማለት ያስደፍራል። ኒውክሌር ታጣቂዎቹና ደንፍላተኞቹ ጎረቤታሞች ህንድና ፓኪስታን ባለፈው ግንቦት ለ4 ቀናት ያካሄዱትን አስጨናቂ ቁርቋሶም እኔ ነኝ የፈታሁት ሲሉ በዝነኛ ማኅበራዊ ገጻቸው ማወጃቸው አይዘነጋም። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ግን የትራምፕን ሚና ተጫወትኩ ባይነት አሌ ሲሉ ከማስተባበል አልፈው ሀገራቸው ሽምግልናን ከቶምና መቼም አትቀበልም ሲሉ ፍርጥም ብለዋል። በህንድና አሜሪካ መካከል ባለፈው ዓመት በተካሄደው የንግድ ልውውጥ ህንድ ከላከችው ይልቅ ህንድ ወደ አሜሪካ ያስገባችው ወይም የሸጠችው የ45.8 ቢሊዮን ዶላር ብልጫ አለው። የ1.4 ቢሊዮን ሕዝብ አገር የሆነችው ቁጥር አንዷ የብዙሃን መናኸሪያ ህንድ ሁሌም ከራሽያ ጋር ጥብቅ ያለ ወዳጅነት ያላትና ምዕራባውያን በሞስኮ ላይ ለጣሉት ማዕቀብ አልገዛም ብላ የጸናች መሆኗ ይታወቃል። ትራምፕ ዋይት ሃውስ በገቡ በወሩ ከጠቅላይ ሚኒስትር ሞዲ ጋር ዋሽንግተን ውስጥ በተገናኙበት ወቅት ከዚህ በኋላ ህንድ ነዳጅ ዘይትና የተፈጥሮ ጋዝ ከአሜሪካ መግዛት ትጀምራለች ማለታቸው አይዘነጋም። ይሁንና ህንድ ጠብታ ነዳጅም ሆነ የተፈጥሮ ጋዝ ከአሜሪካ አልገዛችም። በአንጻራዊ የዋጋ ቅናሽ የምታገኘውን የራሽያን ነዳጅና ጋዝ ግን በየዓመቱ በገፍ ስትሸምት ቆይታለች። ኢሳያስ እንደሰማው ነው። እንደገና ደግሞ ከስኮትላንድ ወደ ሀገራቸው መልስ አውሮፕላን ላይ በሰጡት ለጋዜጠኞች መግለጫ ህንድ ላይ ከአርብ ጀምሮ ይጸናል ያሉትን የ25% ታሪፍ finalized አላደረግንም ወይም አላጠናቀቅንም የሚል አስተያየት ሰጥተዋል። ዞሮ ዞሮ ግን በማህበራዊ ድረገጻቸው ከነገ በስቲያ አርብ ጀምሮ በሁለቱ ሀገሮች መካከል በሚኖረው የንግድ ልውውጥ ላይ ከህንድ ወደ አሜሪካ በሚገቡ ሸቀጦች ላይ የ25% ወይም ህንድ ከምትሸጥበት ዋጋ ላይ አንድ አራተኛ ጭማሪ ይደረግባቸዋል ማለት ነው። ይህም እንግዲህ ህንድ በዚህ መንገድ የሚመጣውን ፕሬዚደንቱ እንደምታውቀው የውጭ ገቢ መስሪያ ቤት አቋቁመዋል። በአጠቃላይ ከህንድ ሽያጭ ላይ አንድ አራተኛውን ይቀበላሉ፣ ይወስዳሉ ማለት ነው እና እዚህ የውጭ ገቢ ውስጥ ይጠራቀማል ማለት ነው። ወደፊት የሀገር ውስጥ ገቢን ወይም የገቢ ግብርን ከዜጎቻቸው ላይ ለማንሳትና የመንግስትን የገንዘብ ምርኩዝ በዋነኛነት ምንጭ ለማድረግ የሚፈልጉት በዚህ በታሪፍ መልኩ የሚሰበስቡትን ገንዘብ እንደሆነ ደጋግመው ሲናገሩ ቆይተዋል።
አለም እንግዲህ ዶናልድ ትራምፕ ከራሽያ ጋር የሚናገዱ ሀገሮች ላይ ታሪፍ እጥላለው ብለው ነበረ። ያው እንግዲህ ይሄ ሁኔታዎች ደግሞ የሚከናወንባቸውም ጊዜዎች ደግሞ ቀነ ገደብ ተሰጥቷቸው ነበረ። አሁን ዶናልድ ትራምፕ ከሰጡት ቀነ ገደብ ፈጥነው አልጀመሩም ወይ? እና ፈጥነው ጀምረው ከሆነ ደግሞ ለምን አስፈለገ ፈጥኖ መጀመር? Deadline ኑን መጠበቅ አይችሉም ነበር?
ቀነ ገደቡ አልቋል እኮ ኢሳያስ። ቀነ ገደቡ የሚያልቀው ነሐሴ አርብ ነው በትክክል። አዎ። ስለዚህ እስካሁን ድረስ በህንድና በአሜሪካ መካከል የተደረሰ ሁለቱም የፈቀዱት አይነት ስምምነት የለም። ከቻይናም ጋር እንደዚሁ እንዳልተጠናቀቀ ነው የሚታወቀው። ለማንኛውም ከአርብ ጀምሮ የሚጸና ነው፣ ወደኋላ የማይባል እና በዚህ ከዛ በፊት በነበረው በ3 ወር ውስጥ ተደራደሩ ተብሎ የተቀመጠ ነው። ለምሳሌ የአውሮፓ ህብረት 15% ታሪፍ ተጥሎበታል። ለምሳሌ ከአውሮፓ ህብረት ጋር ተደራድረው ስምምነት ላይ ደርሰዋል። የአውሮፓ ህብረት ላይ ወይም ከአውሮፓ ህብረት ከ27ቱ ሀገሮች ወደ አሜሪካ በሚገቡ ሸቀጦች ላይ የተለየ ሁኔታ ያላቸው እንደ መኪናን የመሳሰሉት አሉ። በአጠቃላይ ግን 15% ታሪፍ ነው የጣሉት። ይህንን የአውሮፓ ህብረት ተቀብሎ አጸፌታ እንደማይሰጥ አስታውቋል። ስለዚህ ወደ አውሮፓ ከአውሮፓ ወደ አሜሪካ ከሚሸጡ ሸቀጦች ላይ እንግዲህ ሁለተኛዎቹ ተናጋጅ ናቸው። ከቻይና ቀጥለው ሁለተኛዎቹ ከፍተኛ ተናጋጆች ናቸው። ስለዚህ የእነሱን ገቢ 15% ያክል ወደ ዶናልድ ትራምፕ ወዳቋቋሙት የውጭ ገቢ መስሪያ ቤት ይገባል ማለት ነው።
ቀላል ገቢ አይደለም እኮ አለም።
አይ፣ ከፍተኛ ገቢ ነው። ስለዚህ የህንድ ደግሞ በጣም ከፍ ያለ ሆኖ ነው የምናየው። በዘገባው ላይ ደግሞ እንደሰማው እንግዲህ ህንድ 10 ቀናት ጊዜ ውስጥ ነበር ያሉት፣ እንደውም ከወዲሁ ማለት ነው። ከቻይና ቀጥላ የራሽያ ነዳጅና የተፈጥሮ ጋዝ ገዢ ወይም ደንበኛ ህንድ ናት። ስለሱም ይህንን እንድታቆም እንግዲህ እስክታቆም ድረስ አርብ ዕለት ደግሞ የዚህ ቅጣትን እጭናለሁ ብለዋል። ከሞስኮ ጋር ስለምትናገጂ የሚል ነው። ይህ ትንሽ ነገሮችን በጣም ያወሳስበዋል። ያው እንግዲህ የምንመለከተው ይሆናል። ህንድ ምላሿን ለመስጠት እያጠናሁት ነው ብላለች በታሪፉ ላይ። ነገር ግን ደግሞ አርብን ጠብቀን ከታሪፉ በተጨማሪ የራሽያ ደንበኛ በመሆኗ የሚጣልባትን እንሰማለን። እንግዲህ የህንድ ምላሽ ምን ሊሆን እንደሚችል የምናየው ይሆናል። ኢሳያስ።
የዶናልድ ትራምፕ የአገዛዝ ዘመን እጅግ በጣም እየከበደ አልመጣም ወይ? አሁን በሩሲያና በዩክሬን መካከል ባለው ጦርነት ምክንያት አሁን ወደ ባሰው ወደ ከባዱ እርምጃ በግልጽ እየገቡ እየመጡ አይደለም ወይ? ይሄስ ዓለም የሚፈጥረውስ ነገር በጣም ከባድ አይደለም ወይ? ጎራውን ይበልጥ እንዲለይ እና ወደ ከፋ ጦርነት እንዲገቡስ አያደርግም ወይ?
ለምን በዛ መንገድ ይታያል? ይሄ የአሜሪካ ገበያ ነው፣ የሀገራቸው ገበያ ነው። ስለዚህ የሀገራቸው ገበያ ላይ መወሰን ይችላል።
አሁን ለምሳሌ ገበያው ስል ምንድን ነው? አሁን ህንድ ወደ አሜሪካ የምትነግደው አለ። አሁን ታሪፉ ተጣለ። ከሩሲያ ጋር በመናገዷ ምክንያት ደግሞ ሌላ ታሪፍ ይቀጥላል ማለት ነው። ስለዚህ በህንድና በቻይና በህንድና በሩሲያ መካከል የነበረው ወዳጅነት አንድ ህንድ እሺ ብላ የታሪፉን እምቢ ብላ ታሪፉን ከተቃወመች ከአሜሪካ ጋር የሚኖራት የንግድ እንቅስቃሴ ይቋረጣል ማለት ነው። 25% ወይም ከዛ በላይ ይጣልበታል። በሌላኛው መልኩ ደግሞ ከሄደች ደግሞ ከሩሲያ ጋር ያላት የንግድ እንቅስቃሴ ይቋረጣል ማለት ነው። ከሩሲያ ጋር ያላት ከተቋረጠ ሩሲያ የንግድ እንቅስቃሴዋ በመታወኩ ምክንያት ጦርነቱን በእርግጥም ለማካሄድ ቢከብዳትም የሞት ሽረት ትግል ስለሚሆን ጦርነቱ በጣም ከባድ አይሆንም ወይ? ሩሲያም ቀላል እርምጃ አትወስድም ብዬ ነው።
ጉዳዩ በአሜሪካና በህንድ መካከል መታየት ካለበት አሜሪካ የመብቷ ነው፣ የራሷ ገበያ ነው። ህንድ ደግሞ ምርጫ ነው ያላት። የአሜሪካ ገበያ ይቅርብኝ፣ ስለዚህም ከአሜሪካ የማገኘው ለምሳሌ ባለፈው ዓመት ወደ 85 ቢሊዮን ዶላር ነው የተናገደችው። ስለዚህ በአፍንጫ ይወጣ ከአሜሪካም ወደ እኔ የሚመጡት ማንኛቸውንም ነገሮች ከሌላ ቦታ እወስዳለሁ ብላ አቋም ወስዳ ከራሽያ ጋር ያላትን የንግድ ግንኙነት መቀጠል ትችላለች። አይ ይሄ ደግሞ አያዋጣኝም ካለች እና ከአሜሪካ ጋር ያለኝን የንግድ ግንኙነት ወይም የኢኮኖሚ ግንኙነት ማጠናከር አለብኝ ብላ ካመነችም እንዲሁ ከትራምፕ ጋር መደራደርና ከራሽያ ጋር ያላትን ግንኙነት የንግድ ልውውጥ ማቆም ነው። ስለዚህ ይሄ አሜሪካ ምርጫዋ ነው፣ መብቷ ነው። ህንድም መብቷ ነው። ይህን ተከትሎ ራሽያ ሊፈጠርባት በሚችለው የገንዘብ እጥረት የተነሳ ጦርነቱን አልገባኝም ያልከው የበለጠ ታክፈዋለች ነው።
አዎ፣ ምክንያቱም የሞት ሽረት ትግል ነው የሚሆነው። ይሄ ታሪፍ ከእሷ ጋር የሚናገዱ ሀገሮች ላይ በሙሉ የሚጣል ከሆነና የበለጠ የንግድ እንቅስቃሴዋ እየታፈነ የሚመጣ ከሆነ ጦርነቱ የከፋ የሚሆንበት ሁኔታዎች አይፈጠሩም ወይ? የመጨረሻውን እርምጃ ለመውሰድ አትገደድም ወይ?
አይ፣ ይህንን በሚያራምዱ ሀገሮች ላይ ለምሳሌ በአሜሪካ ላይ፣ በኔቶ ላይ።
በኔቶ ላይ።
አይ ኢሳያስ፣ ፈጽሞ ሊሆን የማይችል ነው። ፈጽሞ ሊሆን የማይችል ነው። ሊሆን የሚችለው ራሽያ ባለ በሌላ አቅሟ በጣም እርግጠኛ ሆኖ መናገር የሚቻለው ከቻይና ጋር ያለው ግንኙነት፣ even ከህንድ ጋር ያላቸው የንግድ ግንኙነት እንዲህ በቀላሉ ሊበጠስ ይችላል ብሎ ማሰብ ያስቸግራል። በዚህ አጋጣሚ ለምን ያልክ እንደሆነ ህንድ ብዙ ጊዜ በታሪኳ even በቀዝቃዛው ጦርነት ዘመን ገለልተኛ ፖሊሲ ነው የምታራምድ የነበረው። ስለዚህ ብዙ ጊዜ በፖሊሲዋ ላይ አትደራደርም። ምናልባት ይሄ ፖሊሲዋ ሊበልጥባት ይችላል ህንድም። ምክንያቱም የዶናልድ ትራምፕ እርምጃ እንደምታየው ነው። 25% በጣም በጣም ከፍተኛ ነው ታሪፉ። እንደገና ደግሞ በዛ ላይ ቅጣት ሲያክሉበት ህንድን የማስጎንበስ እርምጃ ነው እና መጎንበስ ደግሞ የመርህ ጉዳይ ነው።
የመርህ እንትን ስለሚያመጣ እውነቱን ለመናገር ህንዶችም ቢሆን እሺ ይላሉ፣ በቀላሉ እሺ ይላሉ ብሎ ማሰብ የሚቻል አይመስለኝም። ዞሮ ዞሮ ከ2 ከ3 ቀን በኋላ እናየዋለን። ነገር ግን እንደ ማሳያ ለምሳሌ ዶናልድ ትራምፕ የህንድና ፓኪስታንን ጦርነት ያስቆምኩት እኔ ነኝ ብለው credit ወስደዋል። ፓኪስታንም እሳቸው ናቸው በማለት ወዲያውን የተቀበለችው፣ ህንድ ግን አልተቀበለችም። አለመቀበል ብቻ ሳይሆን ዶናልድ ትራምፕን አፍ አፋቸውን ያለቻቸው አስተባብላለች። በእርሶ የመጣ ተኩስ አቁም የለም ነው ያለችው። ሁለተኛ እንደ መርህም ሽምግልና ጨርሶ አትቀበልም ህንድ ነው ያሉት። እና ይሄ ዝም ብሎ ሳይሆን ይሄ በጣም መሰረታዊ የሆነ የህንድ መገለጫ ነው። ስለዚህ ይሄ ደግሞ ዶናልድ ትራምፕን ወሽመጥ የሚቆርጥ ነው። ከዚህ አንጻር ይመስለናል አሁን ብዙ ከፓኪስታን ጋር ፓኪስታንና አሜሪካ ያላቸው ግንኙነት ይሄ እፍ ያለ ግንኙነት የምንለው አይነት ነው በአሁኑ ሰዓት። ስለዚህ ህንድ ከዚህ አንጻር ይህንን የአሜሪካንን ጫና ተቀብላ ከራሽያ ጋር ያላትን የመሳሪያ ግዢም ሆነ የነዳጅና የተፈጥሮ ጋዝ ግዢ በእውነት ኢሳያስ ታቆማለች ብዬ ባለኝ ልምድ ነው የምነግርህ። ባለኝ ልምድ ይሄ 5% አይታየኝም። ምክንያቱም ራሽያና ህንድ የሚገርም ታሪክ አላቸውና በጣም መሰረታዊ የሆነ ሶቪየት ህብረት ይቅርታ፣ መሰረታዊ የሆነ ግንኙነት አላቸው። በህልውና መተጋገዝ ላይ፣ በህልውና ተገንነት ላይ የተመሰረተ። ምናልባት የህንድና የፓኪስታንን፣ የህንድና የአሜሪካንን የትራምፕን የመጨረሻ ሁኔታ ካየን በኋላ ልንሰራው እንችላለን። እና በእውነት ነው የምለው ህንዶች ከራሽያ ጋር ያላቸውን ግንኙነት በዶናልድ ትራምፕ ጫና የሚያቋርጡ አይመስለኝም። በዶናልድ ትራምፕ ጫና የሚያቋርጡ አይመስለኝም።
ግን አለም አሁን ለምሳሌ ህንዶች ቢያቋርጡ ብለን ብናስብ ሩሲያ ለህንድ ነዳጅም የምትሸጠው በርካሽ ነው። ነዳጅ ቀንሳ የምትሸጥላት ከሆነ ከሌሎች ሀገር ነዳጅ ለመግዛት ከፍተኛ ገንዘብ ይጨምርባታል ማለት ነው። የነዳጅ ግዢው ላይ ራሱ ከሩሲያ ከምትገዛቸው የተለያዩ ነገሮችም አንጻር ቅናሽ ካለው ከሌሎች ጋር ደግሞ ስትገዛው ይጨምራል። እዛ ላይ ደግሞ 25% ስትጨምርበት ለህንድስ በጣም ከባድ አይሆንም ወይ? አሁን አሜሪካ ላይ ብቻ አሁን ለምሳሌ
እየሰማሁ ነው። ዶናልድ ትራምፕ ግዢውን እንደምትተው አቋም ብትወስድ ትልቅ የፖለቲካ ድል ነው ለሳቸው። ስለዚህ እንዲህ አይነቱን እርምጃ ተከትሎ የህንድን ታሪፍ ሊቀንሱት ይችላሉ። በመነሻው ለማንም ሀገር እንዳደረጉት በ15% ሊያደርጉት ይችላሉ። ያው ቀደም ሲል በዜናው ላይም እንደሰማኸው ያኔ በየካቲት ወር እንደተገናኙ የአሜሪካንን ነዳጅና የተፈጥሮ ጋዝ እንደምትገዛ አስታውቀው ነበር እና ወደዛ እንድትመጣ ነው የሚፈልጉት ህንድን። ማንም የዚህን ዓለም ሁኔታ ሲመለከት የቆየ ወይም average person ማንኛውም ሰው ይሄንን ህንድ እንደማታደርገው በእርግጠኛነት መናገር ይቻላል። ህንዶች የመርህ በሆነ ነገር ላይ እሺ አይሉም እና ዶናልድ ትራምፕ የሚቀናቸው አይመስለኝም።
እንደዛ ከሆነ ዶናልድ ትራምፕ ትልቅ challenge ነው የሚገጥማቸው። ውሳኔያቸው ሁሉ የማይከበርበት ሁኔታዎች ላይ
እና አንተ የቀጠርካቸውና የአንተን ትዕዛዝ ሊፈጽሙ የተቀመጡ ሰራተኞች ላይ ነው የሚባለው። ህንድ ሌላ ራሷን የቻለች ሀገር ናች። ህንድን ሊያዙ አይችሉም። ነገር ግን ባላቸው የኢኮኖሚ ጫና አይደለም ያላቸውን የኢኮኖሚ የበላይነት በመጠቀም ህንድን 85 ቢሊዮን ዶላር ሊነሱ ይችላሉ ማለት ነው። ስለዚህ ይሄን መሰረት አድርገው መያዣ አድርገው ከራሽያ ጋር ያለሽን ግንኙነት አቁሚ፣ አለበለዛ እኔ ገበያው ስሙን ያትነግጅም ነው። ማንም የዓለም ፖለቲካ experience ያለው በመርህ ጉዳይ ከመጣ ህንዶች እሺ አይሉም፣ አይሆንም። በዚህ በጣም በጣም በእርግጠኛነት መናገር የምችለው ነው። ህንዶች እሺ አይሉም። ከራሽያ ጋር ያላቸውን የንግድ ግንኙነት አያቋርጡም። ስለዚህ አሁን ዶናልድ ትራምፕ አልተከበሩም ልንል አንችልም። መነሻ የለንም። ፍላጎታቸው አልተሳካም ነው ልንል የምንችለው። ስለዚህ በሌላ በኩል ደግሞ ይችን የፈለጓትን የኖቤል ሰላም ሽልማት የህንድንም ጦርነት የፓኪስታን ነኝ ያቆምኩት፣ የኮንጎ ላይ ያስታረኩኝ፣ እዚህ ህዳሴ ግድቡም ላይ ገንዘብም ሰጠው፣ ግድቡን አሰራው። እዚህ ደግሞ አሁን በቅርብ ካምቦዲያና ማን ነው ታይላንድ አስቆምኩኝ አሉ። ከዛ በኋላ ታይላንድ ግን ካምቦዲያዎች ውጊያውን ቀጥለዋል፣ ተኩስ አቁምን ሰብረዋል ይባላልና ስለ እውነት ነው የምነግርህ፣ ዶናልድ ትራምፕ የዩክሬን ጦርነትን በማቆም በእጅ ያስገባዋለሁ ያሉት የኖቤል ሰላም ሽልማት በጋዛም በዩክሬንም እና really በየትም ቦታ እየሰራላቸው አይደለም። በተለይ አሁን የህንድ ጠቅላይ ሚኒስትር ያስቀመጡት ነገር ኖርዌይ ልብ ትላለች እና ይኸው ነው ኢሳያስ። የዩክሬን ጦርነትን በማቆም በእጅ ያስገባዋለሁ ያሉት የኖቤል ሰላም። መልካም አዳር።
ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።